ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ እንዴት ቆያችሁልኝ? በዓለም ዙሪያ ያላችሁ ኢትዮጵያውያን ባላችሁበት በየሰዓት አቆጣጠራችሁ እንኳን ሰላም መጣችሁ። እንዴት ናችሁ እያልኩኝ ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር የዶሮ ብርሃኔ ሩዝ ይዤላችሁ መጥቻለሁኝ። እዚህ ጋር በረጃጅም የተከተፈ ሽንኩርት እየጠበስኩ ነው። ሽንኩርቱ ቀይ እስኪሆንልኝ ድረስ እዚህ ጋር ቅመማ ቅመሞች አዘጋጃለሁኝ። እዚህ ጋር ያደረግኩትኝ ቅመማ ቅመሞች እንዳሉ description ላይ አስቀምጥላችኋለሁኝ ስማቸውን ማለት ነው። ያው የብርሃኔ መሰል የብርሃኔ ቅመማ ቅመሞች ማጂ፣ black pepper አድርጌያለሁ። ሽንኩርቱ በዚህ መልኩ ቀይ ሆኖ ወይም ቡኒ color ይዞ ደርሶልኛል። እንግዲህ ሽንኩርቱን በጠበስኩበት ሽንኩርትና ዘይት እንዳለ አላወጣውም፣ በዛው ቁሌቱን አዘጋጃለሁኝ። እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አንድ ላይ የተዘጋጀ አድርጌ በደንብ አድርጌ እያቁላላሁት ነው። ከዛም በኋላ ዘይቱ በጣም ከጋለ በኋላ ታጥቦ የተዘጋጀውን የብርሃኔ ዶሮ በትናንሹ አድርጌ ነው የቆራረጥኩትኝ። በዚህ መልኩ ጨምሬ በደንብ አድርጌ ያው አማስላለሁ፣ አቁላለዋለሁኝ ማለት ነው። አዋህደዋለሁኝ አንድ ላይ። ውድና ተመልካቾቼ ለዚህ ቻናል አዲስ ለሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ቤተሰብ ለሆናችሁልኝ ደግሞ comment section ላይ ሀሳብ አስተያየታችሁን እፈልጋለሁኝ ማለት ነው። ሀሳባችሁን አስቀምጡልኝ። ያው እንግዲህ ዶሮውን ሁሉንም ከጨመርኩኝ በኋላ ቅድም ያዘጋጀሁትን ቅመማ ቅመሞች አንድ ላይ አድርጌ አሁንም ቀስ ብዬ አዋህደዋለሁኝ። በዚህ መልኩ ቀስ ብዬ ያው አዳርሰዋለሁኝ ማለት ነው። በዚህ መልኩ ያምራል። ከዛም በኋላ እርጎ ጨምራለሁ። በረጃጅም የተከታተፈ ቲማቲም ከላይ አድርጌያለሁኝ። ለጣዕሙ አሪፍ ነው። ይሄ ቲማቲም በደንብ ብስል ይላል፣ በኋላ ላይ በጣም ይጠፋል ማለት ነው። ከነልጣጩ ተፈልጎ ነው። እዚህ ጋር በጣም ጣዕም ይኖረዋል። ከዛም በኋላ እዚህ ጋር እርጎ እጠቀማለሁ። የምጠቀመው እርጎ ያው እንደየቤተሰብ ብዛት ነው እና እኔ 2.5 እስከ 3 እጠቀማለሁኝ። እርጎውን ከጨመርኩኝ በኋላ ቀስ ብዬ እሳቱን በዝቅተኛ ሙቀት ላይ አደርገዋለሁኝ። ለምን ቀስ ብሎ ነው ያው ዶሮም እንዲበስል የሚፈለገው ማለት ነው። እዚህ ጋር የታጠበ ሩዝ ውሃው ፈልቶልኛል ጨምሬያለሁኝ። ጎን ለጎን ሩዙን እዚህ ጋር በደንብ አላበስለውም ስለማጠለው አንዴ ገንፈል ካለ በቂው ነው። አጥልየው ከዛም በኋላ አንድ ላይ ለማድረግ እንዲመቸኝ እዚህ ጋር እንግዲህ ሩዙን እያጠለልኩት ነው። ሩዙን ካጠለልኩት በኋላ ከስር እንደዚህ ከብረት ድስቱ ስር አድርጌ ከላይ ደግሞ የሾርባ ቅጠል ወይም ደግሞ በቅዶነስ አድርጌ ቅድም የጠበስኩትን ቀይ ሽንኩርት በዚህ መልኩ ከላይ እያደረግኩት ነው። ከዛም በኋላ ሶሱ የብርሃኔ ሶሱ ያው ደርሷል። ከዛ በዚህ መልኩ ቀስ ብዬ ከላይ አደርጋለሁኝ። እዚህ ጋር ስጋውን በደንብ አታብስሉት፣ ያው እሳት ብዙ ስለማይፈልግ ለምን ስናቀርበው ውልቅልቅ እንዳይልብን ስብርብር ይሆናል አይደል? እንዳይበለሻሽብን ብዙም ተጠንቅቀን መስራት አለብን። ከዛም በኋላ እንደዚህ መረቁንም ከላይ በደንብ አድርጌ ጨምሬዋለሁኝ። በጣም ነው የሚያምረው። Wow!
ከዛም በኋላ አሁንም ከላይ በሩዝ እሸፍነዋለሁ። መረቁን እንዳለ አድርጌ ከጨረስኩኝ በኋላ ያው የተረፈውን ግማሹን ሩዝ ከስር ግማሹን ሩዝ ከላይ አድርጌ በዚህ መልኩ ቀስ ብዬ ከላይ አድርጌ ከጨረስኩኝ በኋላ food color እያደረኩበት ነው። ይሄ food color እኔ በቀዩ ነው የተጠቀምኩት። እናንተ በቢጫውን ቢጫ መጠቀም ትችላላችሁ። እኔ እርድ ስለተጠቀምኩ ይሄ የ food color ይሄ ቀዩ ነው። በዚህ መልኩ አደረግኩኝ። ከዛም በኋላ ቅቤ ወይም ደግሞ ሰምነ ይሉታል። ይሄ ቅቤ ወይም ደግሞ ሰምነ እንደየቤቱ ይለያያል። የሚፈልግ አለ፣ የማይፈልግ አለ። እንደየፍላጎታችሁ ይወሰናል ማለት ነው። በዚህ መልኩ ቅቤውን ከላይ እያደረግኩኝ ነው። Wow በጣም ነው የሚያምረው። ከዛ እንደዚህ ካደረግኩኝ በኋላ ቅድም ያስተረፍኩትኝ የቀይ ሽንኩርት ጥብስ አለ። እሱን ከላይ አድርጌ የሾርባ ቅጠል በዚህ መልኩ አሁንም ከላይ ካደረግኩኝ በኋላ እፍን አደርገዋለሁ ማለት ነው። በአልሙኒየም በደንብ አድርጌ እከድነዋለሁ። ከዛም በኋላ እንግዲህ ሩዙ በዚህ መልኩ በስሏል። አሁን ያው አቀርበዋለሁኝ። ውድ ተመልካቾቼ ስለተከታተላችሁኝ በጣም አመሰግናለሁኝ። ሩዝ ብርሃኔ፣ የዶሮ ሩዝ ብርሃኔ በዚህ መልኩ ይሰራል፣ ይዘጋጃል። ትወዱታላችሁ ብዬ አምናለሁ። Like፣ subscribe እያደረጋችሁ አበረታቱኝ። ስለነበረን ቆይታ ስለተከታተላችሁኝ በጣም ከልብ አመሰግናለሁ።